ኪዳን ሲጀምር አብርሃም ጋር ሲያደርግ እግዚአብሔር መጣና አብርሃም አብርሃም አለው። አቤት አለው። እና እስቲ ኪዳን እናርጋል። እሺ አለና በእናንተ አውድ ላርግ። ምዕራፍ 15 ዘፍጥረት 15 ላይ ዋኖስ ምና ይዘናና ለሁለት ሰንጥቃቸዋል። ሰንጥቅና በቀኝና በግራ አርግ፣ እኔ እመጣለሁ፣ አንተም ትቆማለህ፣ እኔም አንተም እኩል እንሻገራለን። እኔ ወደዚህ አንተ ወደዚህ። ኪዳኑን ያፈረሰ ከነዚህ እንዳንዱ ይሰነጠቃል አለ። እግዚአብሔር ኪዳን አያፈርስም፣ የማይዋሽም አምላክ ነው። አብርሃም እሺ አለ ሊያረግ። በኋላ አብርሃምም አዘጋጀ ይላል። እግዚአብሔር ጠበቀው አብርሃምን እስኪደክመው። ድክም አለው አብርሃም። እንደውም አሞሮች መጡበት ይልና ከመሰዊያው ላይ ሁሉ ሲያባርሩ አለ ይላል። በኋላ አብርሃም አልተኛ አለው፣ እንቅልፍ ጣለበት ይላል። አብርሃምን አስተኝቶት እግዚአብሔር ኪዳን አድርጎ ሄደ። ከዛ አብርሃም ብድግ ሲል already እግዚአብሔር ኪዳን አድርጓል። ምን ነው ሲለው ለዚህ ኪዳን ብቻዬን ታማኝ ነኝ አለ። ምዕራፍ 15 ላይ ኪዳን አድርገው ምዕራፍ 16 አጋር ጋር ገባ ሰውየው፣ መሰንጠቁ ነዋ። ስለዚህ እግዚአብሔር አይዞህ አለው፣ እኔ ብቻዬን እታመናለሁ አለ። ሲደክም ምዕራፍ 17 ላይ መጥቶ እኔ ኤልሻዳይ ነኝ በፊቴ ተመላለስ አለው። እግዚአብሔር ብቻውን cross ም ላይ አላዋጣንም፣ የለንበትም፣ ጨርሶ ነው ኑ አለ። ደም ፈሶ ስጋ ተቆርሶ ልጁን ገሎ እግዚአብሔር ኑ አለ። በምን? በተቆረሰ ስጋ በፈሰሰ ደም በኩል አለውበት እንዳልል ጳውሎስ ይህንን ነው የሚያስተምረን። እግዚአብሔር ብቻውን ያዳነኝ። እኮራለሁ በዚህ። ለምን አላዋጣሁም አልልም፣ አልችልማ። Salvation ላይ specially አንችልም። በምን አቅሜ ኃጢአተኛው ሰውዬ ይቃጠላል ቢቀርብ። ጮክ በሉና ብቻውን ያዳነኝ በሉ እስቲ። በጣም ስንጸልይ ያዋጣን ይመስለናል። ልናግዘው አይደለም፣ በልቡ ያለው። አቶ እሴይ ቤት ገባ ሳሙኤል። አቶ እሴይ በሰላም ተቀበሉት። መስዋዕት ይዟል ሰውየው። በአንድ እጁ ደግሞ በቀንድ ዘይት ሞልቶ ይዟል። ምን ነው አሉት አቶ እሴይ። እግዚአብሔር አንተ ቤት ንጉሥ አድርጎ የሚቀባው ሰው አለ አለው። እኔ ቤት? እግዚአብሔር surprise ሲያደርግ ከባድ እንዴ! ንጉሥ ይቀባል ሲል ሳሙኤል ነው እያለ ያለው፣ ሳውልን የቀባው ሰውዬ ነው። ንጉሥ እግዚአብሔር የሚያስነሳበት ሰው ነው። ከዛ አቶ እሴይ ያው ንጉሥ ሊሆኑ ይችላሉ ብሎ የገመታቸውን ሰዎች አቀረቡ። ቁመታቸው፣ ትከሻቸው። ሳውል የተመረጠው በዛ መንገድ ነው። እግዚአብሔር መጥቶ ሲመርጥና ሰው ሲመርጥ ይለያያል። ሰው ሲመርጥ አይኑ ላይ የሚገባ ነገር ይመርጣል። እግዚአብሔር ሲመርጥ ልብ አይቶ ይመርጣል። ልብ ነው። ምክንያቱም ትከሻ ቢሰፋም ቁመት ቢረዝምም አትሰራውም። እሱ ነው የሚሰራው። ልብ ነው የሚያሰራው እሱን ደግሞ። ስለዚህ እግዚአብሔር በጣም የሚፈልገው heart ነውና ሲያይ ዳዊትን ነው ያገኘው። እንደ ልቤ የሆንልኝ የእሴይን ልጅ ዳዊትን አገኝ፣ እንደ ልቤ ነው አለ። እግዚአብሔርና ዳዊት ልብ ተናበው ነው መንፈስ ያሳረፈበት እና እነ ኤልያብን ምናምን አሳለፈ። ሳሙኤል even ተፈተነ። ሳሙኤል በልምዱ ሳውልን ቀብቷል። በዚህ አይነት መንገድ ሊቀባ ሲል እግዚአብሔር በጣም ጠጋ ብሎታል። ምክንያቱም messianic ነው ይሄኛው line። አያሁን ዳዊት ዝም ብሎ ዳዊት ብለህ አታልፈውም። ይሄኛው በአባቱ በዳዊት ዙፋን ላይ የሚባልለት አለ። ቀጥሎ የዳዊት መክፈቻ የሚባልለት መሲህ አለ። ከዚህ በኋላ በዳዊት ቤት ላይ የሚባልለት messianic ነው። ራእይ መጽሐፍ ላይ ኢየሱስ ተመልሶ ሲመጣ የዳዊት መክፈቻ በእጁ ላይ ያለ ነው የሚለው በዳዊት ነው። የንግስናው የ fulfillment ኡ ምሳሌ ዳዊት ነው። በሙሴ በኩል የተነገረው ከነአን የሚባለው አገር ሙሉ በሙሉ የእስራኤል የሆነው እኮ በዳዊት ዘመነ መንግስት ነው። Messianic ነው። ስለዚህ እግዚአብሔር በጣም ነው የሚጠነቀቀው እዛ ጋር። ሰባቱንም አሳለፈና የቀረቡትን በሙሉ ሸኘ። በሙሉ ወደ ዳር አረጋቸውና እሴይን ጠራው። የቀረ ልጅ ይኖር ይሆን ሲለው ምንድን ነው ያለው? እሴይ መኖሩንማ አለ፣ አይ ለንግስና አይበቃም ብዬ እኮ ነው አለ። አለመገመት። እግዚአብሔርም ordinary ሰው አንስቶ ሲሰራ ነው ሙሉ ክብር የሚያገኘው። እና አለ ወይ? አዎ መኖሩንም አለ፣ እዛ እረኝነት ነው ያለው ሲለው ሳሙኤል ምንድን ነው ያለው? ፈጥነህ አስመጣው፣ መዘግየት አልችልም አለው። ገባው ታውቃለህ። ከዛ ሲመጣ ቁጥር 12 ላይ ያነበብኩት አይነት ልጅ ነው፣ ደም ግባት ያለው ይላል። ሳሙኤል ራሱ ሳይወደደው እረኛ እኮ ነው። ፀሐይ እኮ ሲያቃጥለው እኮ ነው የሚውለው። ትንሽዬ ልጅ ነው፣ ቁምጣ አድርጎ ጠፍሯን ታጥቆ መጣ። ሲመጣ መጽሐፍ ሲናገር እሱ ነውና ተነስ ተቀባው አለው አይደል? አሁን ሳሙኤል ሽማግሌ ነው፣ በጣም ታላቅ ነብይ ነው፣ በጣም ግዙፍ ነው ሳሙኤል by the way። እግዚአብሔር ነው ደግሞ ያስቀመጠበት። ቀጥሎ ህይወቱ ንጹህ ነው። ሊሞት ሲል ህዝብ ሰብስቦ ከእናንተ መካከል ማማለጃ የወሰድኩበት አለ፣ በቅንነት ያልፈረድኩለት አለ ብሎ ህይወቱ ንጹህ ነው by the way እና ያስፈራል ሳሙኤል። ዳዊትስ ማንም እዚህ ግባ የሚለው ልጅ አይደለም። ሲመጣስ ተነስ አለው ሳሙኤል።
አይጥ በልቼ በህልም በሌሊት ሆዴ ውስጥ ወልዳ ሳትሆን እናት ጠዋት ነቅቼ ድመት ዋጥኩባት ሲለኝ በድፍረት እኔም አመንኩት። ገጠር ገብቼ አያቴ ጋራ በሰኔ ክረምት ጤፍን ብዘራ መስከረም ሳይደርስ ብዙ ጤፍ ሳይሆን በቀለ እንጀራ ብሎ በድፍረት እንዲህ ቢለኝም ዛሬም አመንኩት ውሸት ቢሆንም። በእድሜ በልጬው መስሎት የሚበልጠኝ ትንሽ ወንድሜ እያጃጃለኝ ሐቁን እያወቅኩ ብታለልለት አምኖ ታረፈው የራሱን ውሸት። ደግሞ ሌላ ቀን ተረኛው እኔ ወደ እግዜሩ መጸለይ ይዤ በሙሉ እምነት በሙሉ ድፍረት እንደዚህ ያልኩት፣ እነሆ ጸሎት። ለራሴ ልበላው ሳይሆን ለብዙ እንድመጸውት ብዙ ብር ስጠኝ ጌታ ሆይ፣ አድርገኝ ሀብታም ባለሀብት። ኪራዩን አስቤ ሳይሆን፣ ቅንጦት ፈልጌ ሳይሆን፣ ብዙ ሰው ማሳረፍበት ስጠኝ 17 ቪላ መዋኛ ገንዳም ያለበት። ጥሩ ነጋዴ አድርገኝ እጁ ላይ እቃ ማያድር፣ ብሩ ባሸዋ የሚመሰል፣ ስንት አለኝ ብሎ ማይቆጥር፣ ስለ ነገ ማያሳስበው፣ ልበ ደርስቲ የማይል። እርግጥ ነው ለራሴ ሳይሆን ለቤት አስራት እንድከፍል። ልታወቅ ከፀሐይ መውጫ እስከ መግቢያዋ ድረስ፣ ከሞትኩኝ በኋላ እንኳን 1000 ዓመት ልታወስ ለአንተው ነው ጌታ ሆይ፣ ላንተ ታውቄ እንዳሳውቅህ አለ አይደል፣ ፈምሼ እንዳፈምስህ። እግዚአብሔር ጸሎቴን ሰምቶ ምን የሚል ይመስላችኋል? ምን የሚል ይመስላችኋል?
ደሞ ለቀኝ ነው ዘመን መጣለኝ፣ አዎ ዘመን መጣለኝ፣ መጥቼ ለማጠን ተራው ደረሰኝ፣ ዘመን መጣለኝ። መታደል ነው መታደል፣ ይሄን ጌታ ማገልገል መታደል ነው።
ባንኮኒው ጀርባ የቆመ ባለሱቅ ነው መንፈስ ቅዱስ። ባለሱቁ እዚህ ጋር ቆሞ የሚፈልገውን ነው የሚሸጠው ወይስ ሰዎች የፈለጉትን ነው የሚሸጠው? ክብሪት አለ? አዎ አለ። ይሸጣል። ላንቺስ ዘይት፣ አንቺስ ሳሙና። አይ ሳሙና አይሁን ላንቺ ይላል አይልም፣ አይልም። መንፈስ ቅዱስ እንደዛ ባለሱቅ ነው። አንተ ትመጣና እኔ ትንቢት ነው የምፈልገው። Okay ትንቢት ነው የፈለግሽው? ችግር የለም እንጂ ላንቺ ምን እኔ መዝሙር ነው የፈለግሽው? ችግር የለም እኔ አላስጨንቅም። ና ና ና እንካ ብሎ የሚሰጥ ከባንኮኒ ጀርባ እንደቆመ ባለሱቅ፣ እኛ የፈለግነውን ገንዘብ አውጥተን እንደምንወስደው እቃ ነው። ይህንንማ ሐዋርያ ሥራ ምዕራፍ 8 ላይ ማን ነው ስምዖን እጅ ጭነው ሰዎች ለሽ እያሉ መንፈስ ቅዱስ ሲሞላ ክፍት የስራ ቦታ ተገኘ ብሎ ስጦታ አምጥቶ ሰጠ። አሁን ሰዎች እኮ የሆነ ነገር ሲገዙ የሆነ ጸጋ እንደሚቀበሉ፣ በገንዘብ ከሱቅ እንደሚገዛ፣ የሆነ ነገር ይሄንን ነገር ይዛችሁ ከሄዳችሁ በቤታችሁ ሳጥን ውስጥ ካስቀመጣችሁ ተሰለፉ ሲባል ሰው እንደ ዳቦ ቤት ወረፋ ሰው ሁሉ ይሰለፋል። እናንተ እንደዛ
እኛ ጋር ስንሄድ church ጌታ ሲተክል ኮንፈራንስ እናድርጋሉ። አይቻልም አሉ። እሺ one to one እንመስክር አሉ። አይ አይቻልም። እና ምንድን ነው የምትፈልገው? የአያት ገዢዎች እነማን እንደሆኑ በጾም ጸሎት መረጃ አምጡልኝ አልኳቸው። እሳት የበሉ ማላጆች 21 ቀን። ማን ነው አለቃው? ጌታ ሆይ ሶስት ተራራ ላይ የተቀመጡ ጠንቋዮች ስማቸውን ቁጭ አደረጉት። የት አካባቢ? እዛ ተራራ ላይ እከሌ የተባለ መንፈስ አለ፣ እከሌ የተባለ ነው። አዎ ሚሳኤል ወደ ተራራ ላይ በኢየሱስ ስም ውረድ፣ ለቀቅንበት አልኳችሁ። 24 ሰዓት ተቃጠለ፣ አልቻለም። እና አንደኛዋ በአካል መጣች። ጌታዬ መተት ድግምቱ እንዳይሰራ እንቅፋት ሆነሃልና እንበቀልሃለን አለች። ኧረ እባክሽ ሞክሪ። እንዲህ ስትለኝ ማነደድን አልኳችሁ። በኢየሱስ ስም ውረድ ስንለው ጠብ አለ አንዱ። እኛ ሙት አላልነው፣ እጅ አልሰጥ ሲል ሄደ። ሁለተኛው ለቀቀ ስፍራ፣ መስራት አልቻለም። ሶስተኛው አስቸገረን ለብዙ ዓመት በሰንሰለት ታስሯል፣ ይንፈራገጣል፣ በራእይ እናየዋለን። ለቀቅንበት የጌታን ስም፣ እሱም አልቻለም፣ ለቀቃተው። አየራችንን ነፃ አረግነው። አሁን ሽንኩርት ልትገዛ በአያት መካነ ኢየሱስ ወደ ገበያ ስትሄድ ወደ ቤት ወደኛ church ትገባለች።
አየህ፣ ምንድን ነው እዚህ ቤት ያለው ነገር? ገና ስገባ ደስ ደስ ይለኛል። ሐሳቤ እኮ ሌላ ቦታ ላይ ነበር። ገባው እዚህ ምንድን ነው ጉዱ? ታስሮልሽ ነው፣ ታሰረልሽ። በቃ ኃይለኛውን ስናስረው ሰዎቹ ነፃ ወጡ። አታምኑ። አሁን 5 ዓመታችን ነው። 1100 አባል አለን። 300 ህጻናት አሉ። አታምኑ። ከስብከትም
መምህሩን አታድክም ልጅቷ ሞታለች ብለው ተናገሩ ያማኝ አላማኞች። እመን እንጂ አትፍራ ተኝታለች አለው ሞት።
ቆይ ሳይጀመርማ አይደለም፣ ተጀምሮ ነው። ጀምር ጀምር ጀምር።
አቦ magada insat yani atitan gay magada abotan insatan huttakin atitan wattan magada abotan tanna gosaki magada hanatan hula bal fuggatitan gadan dawal magada insat yani atitan gay magada abotan gabat kafut gadma wal hasawala magada.
ኮቴ ሳይሰማኝ በር ሳይንኳኳ ከቤቴ የገባ ጌታ አንተነህ ለካ። የታለ ያ እጅ ስለ እኔ የደማው፣ ቁስሌ የሻረበት መገኛ የሱ ነው። በተዘጋ ቤት ውስጥ ገብተሃል።